ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። ራዕያችን የላቀ የግንባታ አቅም የፈጠረች ኢትዮጵያን መገንባት ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ሰላምን በማጽናትና ልማትን በማፋጠን የሕዝቡን ተጠቃሚነት የማረጋገጥ ሚናቸውን አጠናክረው እንደሚቀጥሉ የክልሎችና የዞን አስተዳደር የስራ ኃላፊዎች ገለጹ። በቀጠናው የአሳ ምርትና ንግድን ዘመናዊና ቀልጣፋ እንዲሆን የጋራ ጥረት ማድረግ እንደሚገባ የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ አስታወቀ። የምግብ ሉዓላዊነትን ለማረጋገጥ እየተከናወኑ የሚገኙ የግብርና ልማት ኢኒሼቲቮች ተጨባጭ ውጤት እያስመዘገቡ መሆናቸውን የግብርና ሚኒስቴር ገለጸ። ሴቶችን ወደ ከፍተኛ የአመራርነት ቦታ የማምጣት መልካም ተሞክሮን ወደ ታችኛው የአስተዳደር እርከን ማስፋትና ቀጣይነቱን ማረጋገጥ እንደሚገባ ተገለጸ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር ብዙአየሁ ቦጋለ ነኝ። አብራችሁን ቆዩ። ራዕያችን የላቀ የግንባታ አቅም የፈጠረች፣ በዓለም አቀፍ ደረጃ ተወዳዳሪ የሆነችና ለትውልዱ አሻራዋንና የእድገት ትሩፋቷን የምታወርስ ኢትዮጵያን መገንባት ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭን በይፋ አስጀምረዋል። ኢኒሼቲቭ እንደ አውሮፓውያኑ አቆጣጠር ከ2025 እስከ 2050 ዓ.ም የሚተገበር ሲሆን፣ ዘርፉን ተወዳዳሪ በማድረግ ውጤታማ ስራዎችን በተቀናጀ መንገድ ገቢራዊ ማድረግ የሚያስችል ነው ተብሏል። ምክትል ጠቅላይ ሚኒስትሩ እንዳሉት፣ መንግስት ተግባራዊ ባደረጋቸው የለውጥ እርምጃዎች ግዙፍ የልማት ፕሮጀክቶችን ጀምሮ በማጠናቀቅ ረገድ ውጤታማ እንዲሆን ማስቻላቸውን ተናግረዋል። የመንግስታችን ባህሪ አርቆ ማየት፣ በሰፊው ማቀድና ምልአተ ህዝቡን አሳትፎ አልቆ በፍጥነት መፈጸም ነው ብለዋል ምክትል ጠቅላይ ሚኒስትሩ። በዚህም ረገድ ለዓመታት ቃል የተገቡ፣ የተንጓተቱና በውስብስብ ችግር ቆመው የነበሩ ፕሮጀክቶችን ወደ ስራ በማስገባት ማጠናቀቅ ብቻ ሳይሆን በጥራት መፈጸምን መገለጫችን አድርገነዋል ነው ያሉት። ህዝቡን ተጠቃሚ ለማድረግ የተሰሩ ስራዎች አበረታች ቢሆኑም አሁንም ቀሪ ስራዎች መኖራቸውን ገልጸው፣ በቀጣይ ተከታታይ ኢኒሼቲቮችና ሜጋ ፕሮጀክቶች ተጠናክረው እንደሚቀጥሉ አረጋግጠዋል። በመሆኑም የኮንስትራክሽን ዘርፉ ተዋንያን በቴክኖሎጂ የታገዘ አሰራርን በመከተል ለግንባታ ጥራትና ፍጥነት እንዲሁም የስራ ዕድል ፈጠራ በላቀ ቁርጠኝነት ሊንቀሳቀሱ እንደሚገባ አስገንዝበዋል። የኮንስትራክሽን ኢንዱስትሪው ትልቅ አቅም ያለው ዘርፍ መሆኑን ጠቁመው፣ ከዘርፉ በሚጠበቀው ደረጃ ተጠቃሚ ለመሆን ቅንጅታዊ አሰራር ሊጠናከር እንደሚገባም አጽንኦት ሰጥተዋል። በዚህ ረገድ የከተማና መሰረተ ልማት ሚኒስቴር ኢንዱስትሪው ያለበትን አጠቃላይ ሁኔታ በመዳሰስ፣ ከዚህ በፊት የነበሩትን አካሄዶች በመፈተሽ፣ ትርጉም ባለው መንገድ ባለድርሻ አካላትን በማሳተፍ የኮንስትራክሽን ኢንዱስትሪውን ትራንስፎርሜሽን ኢኒሼቲቭን ይፋ ማድረጉን አድንቀዋል። እንደ ምክትል ጠቅላይ ሚኒስትሩ ገለጻ፣ ኢኒሼቲቭ የዘርፉን አጠቃላይ ተግዳሮቶች የለየ፣ ባለድርሻ አካላት ሚናቸውን በአግባቡ እንዲወጡ፣ የኮንስትራክሽን ኩባንያዎች ከሀገር አልፈው በአፍሪካ ጭምር አሻራቸውን ማሳረፍ እንዲችሉ በማድረግ ለኢትዮጵያ አዲስ ምዕራፍ የሚከፍት ነው። የከተማና መሰረተ ልማት ሚኒስቴር እያደረገ ያለውን ዘርፈ ብዙ እንቅስቃሴ በማጠናከር የኮንስትራክሽን ኢንዱስትሪው ሀገርን የሚያኮራ እንዲሆን አበክሮ ሊሰራ እንደሚገባም አሳስበዋል። የከተማና መሰረተ ልማት ሚኒስቴር ጫልቱ ሳኒ በበኩላቸው የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ ዘርፉን በማዘመን ሀገራዊ ተወዳዳሪነትን የሚያሳድግ መሆኑን ገልጸዋል። የኮንስትራክሽን ዘርፉ እድገት በተለያዩ ምክንያቶች በሚጠበቀው ደረጃ ላይ እንዳልሆነ ጠቅሰው፣ በዚህ ረገድ የኢኒሼቲቭ እውን መሆን ትልቅ ፋይዳ እንዳለው ተናግረዋል። በመስኩ የሰው ኃይል ልማት ማሳለጥ እንዲሁም የስራ ዕድል ፈጠራን በተቀናጀ አግባብ ማስኬድ ከኢኒሼቲቭ ግቦች መካከል መሆኑን አብራርተዋል። ሰላምን በማጽናትና ልማትን በማፋጠን የሕዝብን ተጠቃሚነት የማረጋገጥ ሚናቸውን አጠናክረው እንደሚቀጥሉ የክልሎችና የዞን አስተዳደር የስራ ኃላፊዎች ገለጹ። ባሳለፍነው ሳምንት መጨረሻ ሰላማችንን ማጽናት ለኢትዮጵያ ማንሰራራት በሚል መሪ ሀሳብ ሀገራዊ የሰላም የውይይት መድረክ መካሄዱ ይታወቃል። በዚሁ ወቅት ኢዜአ ያነጋገራቸው የመድረኩ ተሳታፊዎች ሰላምን በማጽናት የልማት ስራዎችን ውጤታማነት ለማረጋገጥ እንደሚሰሩ ገልጸዋል። በአማራ ክልል የደቡብ ጎንደር ዞን ዋና አስተዳዳሪ ጥላሁን ደጀኔ በዞኑ ዘላቂ ሰላምን ለማረጋገጥ በርካታ ተግባራት እየተከናወኑ እንደሚገኙ ተናግረዋል። በዚህም የጠላትን እኩይ ዓላማ በማክሸፍ ሕዝብን ተጠቃሚ የሚያደርጉ የልማት ስራዎች እየተፋጠኑ ነው ብለዋል። የሲዳማ ክልል ፖሊስ ጠቅላይ መምሪያ ምክትል አዛዥ ምክትል ኮሚሽነር ፍቅሬ ዮሳይ የክልሉ መንግስት ህብረተሰቡን በማሳተፍ የሰላም ማረጋገጥ ስራዎች አዎንታዊ ውጤት ማስመዝገቡን አንስተዋል። በክልሉ እንደ አፊኒ ያሉ ሀገር በቀል የግጭት አፈታት እሴቶችን በመጠቀም ችግሮችን በሰላም የመፍታት ባህል እየጎለበተ መሆኑንም ገልጸዋል። የቤኒሻንጉል ጉሙዝ ክልል ሚሊሻ ጽሕፈት ቤት ኃላፊ አቶ እስማኤል አብዱራህማን በበኩላቸው በክልሉ ያለው ሰላም ህዝቡ ወደ ተሟላ የልማት ስራ እንዲገባ ማስቻሉን ተናግረዋል።
በቀጣይም ከህብረተሰቡ ጋር በመሆን ዘላቂ ሰላምን ለማጽናትና ልማትን ለማፋጠን በትኩረት እንደሚሰሩ አረጋግጠዋል። በቀጠናው የአሳ ምርትና ንግድን ዘመናዊና ቀልጣፋ እንዲሆን የጋራ ጥረት ማድረግ እንደሚገባ የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ አስታወቀ። ኢጋድ በቀጠናው የአሳ ሀብት ልማት ላይ ያተኮረ ከፍተኛ የምርምር መድረክ በአዲስ አበባ በማካሄድ ላይ ይገኛል። በኢጋድ የግብርናና የተፈጥሮ ሀብት ዳይሬክተር ዳሄር ኤልሚ ሁሴን በዚህ ወቅት እንዳሉት፣ በተደረጉ ጥናቶች መሰረት የምስራቅ አፍሪካ ሀገራት ዓመታዊ የአሳ ሀብት አቅም ከፍተኛ ቢሆንም የሚመረተው ምርት ግን ዝቅተኛ ነው። ይህም የቀጠናው እምቅ ሀብት በሚፈለገው ልክ ጥቅም ላይ እንዳልዋለ እንደሚያሳይ ተናግረዋል። የቀይ ባህር፣ ህንድ ውቅያኖስ፣ የአባይ ወንዝ፣ የቪክቶሪያና የቱርካና ታላላቅ ሐይቆች በሚሊዮን የሚቆጠሩ የምስራቅ አፍሪካ ዜጎችን በስራ ዕድልና በምግብ ዋስትና እንደሚደግፉ ገልጸዋል። በሶማሊያ፣ በጅቡቲና በኬንያ የባህር ዳርቻዎች ያለውን የአሳ ሀብት ለቀጠናው የንግድና የምግብ ዋስትና ትልቅ አቅም መሆን በሚያስችል መልኩ ማልማት እንደሚያስፈልግ አንስተዋል። የቀጠናውን ሀገራት ዝቅተኛ የአሳ ምርታማነት ለማሻሻል ከአውሮፓ ህብረት በተገኘ የገንዘብ ድጋፍ በሁለት ተሻጋሪ የውሃ አካላት ላይ የሙከራ ፕሮጀክት እየተከናወነ መሆኑንም አስረድተዋል። የምስራቅ አፍሪካ ቀጠና ሀገራትም የአሳ ምርትን በዘመናዊ ቀልጣፋ የንግድ ስርዓት እንዲመራ ለማስቻል የጋራ ጥረት ማድረግ እንደሚጠበቅባቸው አስገንዝበዋል። የአሳ ሀብትና የብሉ ኢኮኖሚ ልማት በኢጋድ የ5 ዓመት ስትራቴጂና እስከ 2050 ባለው የኢጋድ የለውጥ አጀንዳ ቁልፍ ከሆኑ ዘርፎች አንዱ መሆኑን ተናግረዋል። የኢጋድ አባል ሀገራት የራሳቸውን ብሔራዊ የውሃ አካላት ብሉ ኢኮኖሚ ስትራቴጂ በማዘጋጀት የዘርፉን እድገት ለማፋጠን በቁርጠኝነት ሊሰሩ ይገባል ብለዋል። የግብርና ሚኒስቴር ዴኤታ ፍቅሩ ረጋሳ ኢትዮጵያ ከድንበር ተሻጋሪ ወንዞቿና ሐይቆቿ የሚመነጭ ከፍተኛ የአሳ ሀብት አላት ብለዋል። የኢትዮጵያ የሌማት ትሩፋት መርሃ ግብር የአሳ ሀብት ምርታማነትን በማሳደግ ከፍተኛ እመርታ እንዲመዘገብ እያስቻለ መሆኑን አስታውቀዋል። በአባይ ወንዝ ላይ የተገነባው ታላቁ የህዳሴ ግድብ ለአሳ ሀብት ምርታማነት ከፍተኛ አስተዋጽኦ እያበረከተ እንደሚገኝ አስረድተዋል። ኢትዮጵያ ለኢጋድ ብሉ ኢኮኖሚ አጀንዳና የዘላቂ የአሳ ሀብት ስትራቴጂ ጽኑ አቋም እንዳላት ገልጸዋል። የምግብ ሉዓላዊነትን ለማረጋገጥ እየተከናወኑ የሚገኙ የግብርና ልማት ኢኒሼቲቮች ተጨባጭ ውጤት እያስመዘገቡ መሆናቸውን የግብርና ሚኒስቴር ገለጸ። የግብርና ሚኒስቴር አማካሪ ሚኒስቴር ዴኤታ ኢፋ ሙለታ ለኢዜአ እንደገለጹት፣ ሀገራዊ ለውጡን ተከትሎ ተግባራዊ የተደረጉ የተለያዩ የልማት ኢኒሼቲቮች ውጤት እያስመዘገቡ ነው። የግብርና ሜካናይዜሽን በስፋት በመጠቀም ምርጥ ዘርና የሌሎች ግብዓት አቅርቦቶች መሳለጥ ምርትና ምርታማነትን ማሳደግ መቻሉን ገልጸዋል። የስንዴ ምርትን ሙሉ በሙሉ ከውጭ ማስገባትን በማስቀረት ኢትዮጵያ ለውጭ ገበያ ማቅረብ እንድትጀምር ማስቻሉ እንደ ሀገር ትልቅ ስኬት መሆኑንም ጠቁመዋል። በአረንጓዴ አሻራ ኢኒሼቲቭ ኢትዮጵያ ለዓለም ምሳሌ የሚሆኑ ተግባራትን ማከናወኗን ጠቁመው፣ አረንጓዴ አሻራ ለምግብ ዋስትና መረጋገጥ ትልቅ ሚና እያበረከተ መሆኑን ተናግረዋል። ለአብነትም ባለፉት ዓመታት የተተከሉ የቡና ችግኞች ኢትዮጵያ በዚህ ረገድ ከፍተኛ የቡና ምርት ወደ ውጭ በመላክ ከ2.6 ቢሊዮን ዶላር በላይ ገቢ እንድታገኝ ትልቅ አስተዋጽኦ ማበርከቱን አንስተዋል። በሌማት ትሩፋት ኢኒሼቲቭም አበረታች ውጤት መመዝገብ መቻሉን ያነሱት ሚኒስቴር ዴኤታው፣ በእንስሳት፣ በዶሮና በአሳ ምርት አመርቂ አፈጻጸም መመዝገቡን ገልጸዋል። ሀገሪቱ ካላት እምቅ የእንስሳት ሀብቶች አኳያም በቀጣይ በርካታ ስራዎችን ለመስራት እቅድ መያዙንም ጠቁመዋል። በተቀናጀ የግብርና ልማት የተሰማራው ወጣት ሲሳይ አለሙ በበኩሉ መንግስት በግብርናው ዘርፍ ለሚሰማሩ ዜጎች በርካታ እድሎችን ማመቻቸቱን ገልጿል። መንግስት የመስሪያ ቦታን ጨምሮ ባደረገለት ድጋፍ በወተት ልማት፣ በንብ ማነብ፣ በጓሮ አትክልትና ፍራፍሬ ልማት ላይ በመሰማራት ውጤታማ ስራዎችን እያከናወነ መሆኑን ተናግሯል። በአነስተኛ ላሞች በጀመረው የወተት ልማት ስራ የኢኮኖሚ ተጠቃሚነቱን ማሳደጉን ገልጾ ለማህበረሰቡ የተለያዩ የግብርና ምርቶችን በተመጣጣኝ ዋጋ በማቅረብ ላይ እንደሚገኝ ተናግሯል። አሁን ላይ ከራሱ አልፎ ከ10 በላይ ለሚሆኑ ዜጎች የስራ ዕድል መፍጠሩንም ጠቁሟል። ሴቶችን ወደ ከፍተኛ የአመራርነት ቦታ የማምጣት መልካም ተሞክሮን ወደ ታችኛው የአስተዳደር እርከን ማስፋትና ቀጣይነቱን ማረጋገጥ እንደሚገባ ተገለጸ። ለጠንካራ ሀገረ መንግስት ግንባታ ሴቶች ትውልድ ከመተካትና በስነ ምግባር አንጾ ከማሳደግ የተሻገረ ኃላፊነት አለባቸው። ከዚህ አኳያ በቤት ውስጥ የስራ ጫና ሳይበገሩ የተሰጣቸውን የስራ ኃላፊነት በአግባቡ በመወጣት ሀገርና ሕዝብ የሚኮራበትን ስራ የሚሰሩ በርካታ ሴቶች በምሳሌነት ይነሳሉ። ባለፉት 7 ዓመታት በተለይም የሴቶችን የፖለቲካ ተሳትፎና የውሳኔ ሰጪነት ሚና ለማሳደግ በተሰሩ ስራዎች አመርቂ ውጤቶች ተመዝግበዋል። የተባበሩት መንግስታት የሴቶች የፖለቲካ አመራርና ተሳትፎ ክፍል ኃላፊ ደሴት አበበ በዓለም አቀፍ ደረጃ በተደረገ ጥናት ኢትዮጵያ ሴቶችን ወደ ከፍተኛ የአመራር ቦታ በማምጣት መልካም ተሞክሮ እንዳላት ያነሳሉ። ይህንን እርምጃ ወደ ታችኛው የአስተዳደር እርከን ማምጣትና ቀጣይነቱን ማረጋገጥ እንደሚገባም ገልጸዋል። የትምህርት ሚኒስቴር ዴኤታ አየለች እሸቴ ለሴቶች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተሳትፎ ተጠቃሚነት ትምህርት ወሳኝ ሚና እንዳለው ይናገራሉ። በለውጥ ዓመታቱ በቅድመ አንደኛ፣ በአንደኛና በሁለተኛ ደረጃ የትምህርት እርከኖች የሴቶችን የትምህርት ተደራሽነት ለማሳደግ የተሰሩ ስራዎች ውጤት አምጥተዋል ብለዋል። ይሁንና በከፍተኛ ትምህርት ተቋማት ያለው የሴቶች ተሳትፎ ላይ ቀሪ ስራዎች መኖራቸውን ጠቅሰው ይህን ችግር ለመፍታትም በኃላፊነት ላይ ያለን ሴቶች ወደፊት የማምጣቱን ስራ በትኩረት መስራት ይጠበቅብናል ብለዋል። የባህልና ስፖርት ሚኒስቴር ዴኤታ ነፊሳ አልማዲም አሁን ላይ በተለያየ ስኬትና ኃላፊነት ላይ ያሉ ሴቶች ተተኪዎችን የማፍራትና አቅጣጫ የማሳየት ኃላፊነት አለባቸው ይላሉ። በመሆኑም ተተኪዎችን የማፍራትና አቅጣጫ የማሳየት ኃላፊነታቸውን በቀጣይ አጠናክረው መቀጠል ያስፈልጋል ብለዋል። የኢትዮጵያ ነጋዴ ሴቶች ማህበር ፕሬዝዳንት በረከት ወርቁ የሴቶችን የኢኮኖሚ ተጠቃሚነት ለማረጋገጥ በንግድ ዘርፉ የተሰማሩ ጀማሪ ነጋዴ ሴቶችን አቅጣጫ ሊያሳዩ እንደሚገባ ነው የተናገሩት። በዚህ ረገድ ማህበራቸው በተለያዩ የሀገሪቱ አካባቢዎች ያሉ ነጋዴዎች የገበያ ትስስር እንዲፈጥሩ ከሚመለከታቸው አካላት ጋር በቅንጅት እንደሚሰራ አመልክተዋል። ዜናው አበቃ። ሰላም ቆዩን።